የተወጋን።
ለደንበኞቻቸው አዲስ ዜና የሚያሰሙበት ቀን በመሆኑ በኩራት ትከሻቸው ሁሉ ሰፍቷል። አንድ ሁለት መለኪያ ወሰዱና ሳቅ ፈገግ አሉ። ከወዲያ ማዶ ከትንሽ በርጩማ ላይ ቁጭ እንዳሉ ነበር። አፋቸውን በቀኝ እጃቸው ብስ ብስ ካደረጉ በኋላ ማስታወቂያውን አሰሙ።
ልጃገረድ የምሸልመውና ዋጋውን የሚከፍለኝ።
ጠጪዎቹን እየተዟዟሩ አይኖቻቸው ቃኙና ንቅሳታም ጥርሶቻቸውን እንደ ፋኖስ እያበሩ የምስራቹን አበሰሩ። በዚህ ጊዜ ጠጪው በሙሉ በአንድ ላይ በሳቅ አውካካ።
ምን ያስቃችኋል? ይልቁንስ አትጃጃሉ። ማርያምን እውነቴን ነው
አሉ። ከወዲያ ጥግ ተቀምጦ የነበረ አንድ ግንበኛ እንዴ እትዬ ወደሬ ልጃገረዷ እኔ ሆነኝ እንዳይሉ ብቻ አለና አስካካ። ሁሉም የግል ወሬያቸውን አቋረጡና ተከትለውት በሳቅ ፈነዱ። ግድ የላችሁም እትዬ ወደሬ እንደዚህ ደፍረው የሚናገሩት ያለ ምክንያት አይመስለኝም። የሚያውቁት አንድ ምስጢር ቢኖር ነው አለ ከጎኑ የተቀመጠ ጓደኛው።
ጎሽ አንተ ትሻላለህ። እንዲያውም ለአንተ ነው የምድራት ማርያምን። ሌሎቻችሁ እንደሳቃችሁ ትቀራታላችሁ።
መጋረጃቸውን ገለጡ።
ሰላማዊት ነይ እስቲ ወደዚህ ብቅ በይ የኔ ልጅ። እንግዲህ አይናፋርነቱ ይበቃል። ሳምንት ያህል ተደብቀሽ ከረምሽ። ደፈር ደፈር ማለት ነው እንጂ እስከ መቼ ጓዳ ውስጥ ተወሽቀሽ ትዘልቂዋለሽ ልጄ? የእኛ ስራ ወጣ ወጣ ማለት ያስፈልገዋል። በይ ተደንበኞቼም ጋር ተዋወቂ። ሳቅ ሳቅ እያልሽ አስተናግጃቸው።
ብድግ ብሎ ከፊት አስቀድሟት። ከወዲያ ጥግ ጽጌ በአንድ ሰካራም እየተጋበዘችና ጡቶቿ ወተት እስኪያመነጩ ድረስ እየታሸች በመስለምለም ላይ ነበረች። የሁሉም አይኖች በሰላማዊት ላይ ተተክለው መቅረታቸውን ስታስተውል የሆነ የቅናት ስሜት ቆነጠጣት። ስራዋን ልትጫረትባት ሀ ብላ የአሻጫጭነት ስራ የጀመረችውን ልጅ በጥላቻ ዓይን ተመለከተቻት። ወንዶቹ ሰላማዊትን ካዩበት ቅጽበት ጀምሮ የምራቅ እጢዎቻቸው በከፍተኛ የምርት ሂደት ተጠምደው ነበር። ብዙዎቹ ወይዘሮ ወደሬ የሚቀልዱ መስሏቸው ነበር። በሁለመናዋ የምትስብ ልብ የምትሰርቅ ትንሽ ልጅ በይበልጥ አይኖቻቸው የተሰኩት በዳሌዋ ላይ ነበር። አቤት ቅርጽ! እንዴ እትዬ ወደሬ! አንዱ አረቄ ጠጪ በአድናቆት ጮኸና ጓደኛውን ጎሸመው። እንዴት አይነት መረቅ የሆነች ልጅ ናት በእናትህ! እርስ በርስ ተጎሻሸሙ። እትዬ ወደሬ ይሄ በፍጹም ከኔ ማምለጥ ያለበትም። የሁልጊዜም ደንበኛቸው አዳሙ ጮኸ።
እንግዲህ ያልኩትን ቁጭ ማድረግ ከቻልክ ነዋ።
ወይዘሮ ወደሬ መለኪያቸውን አንስተው ጨለጡና የተወለጋገዱ ጥርሶቻቸውን ብልጭ አደረጉለት። የፈለገውን እትዬ ወደሬ ምንም ይሁን ምን፣ No no፣ እትዬ ወደሬ በቃላችን መሰረት ለአንተ ነው ያሉት ለእኔ መሆን አለበት። ደግሞ እኔ ሳላዋጣው አልቀርም። ዳንኤል አረቄውን እየጨለጠ ተከራከረ። በዚህ ሁሉ ጊዜ ውስጥ ግን ገበያ እንደወጣ በግ በዋጋ የሚከራከሩባት ልጅ ስለምን እንደሚያወሩ ለእሷ ግልጽ አልነበረም። ሄዳ ከአግዳሚ ወንበር ጫፍ ላይ ከአረቄ ጠርሙስ መደርደሪያው አጠገብ ቁጭ አለችና አንገቷን ድፍት አድርጋ መሬት መሬቱን እያየች ተሽኮረመመች። አጠገቧ የነበረው ደጀኔ እነሱ ሲከራከሩ አጠገቡ መታ ቁጭ ያለችለትን እንኮይ ለቀም አደረጋት። በዋጋ ከመከራከር በእጅ ይዞ እያሻሹና እያሟሟቁ መቀላጠፉ ሳይሻል አይቀርም ሲል ለራሱ አወራ። ጠጋ በይ እንጂ ሰላማዊት፣ የምን አይን አፋርነት ነው? ተጫወች እንጂ። እጇን ሳብ አድርጎ ወደ ደረቱ አስጠጋትና በዚያ በአረቄ ትንፋሹ ጅራፍ ገረፋት። ያቺ ሁለመናዋ የሚያስደስት ልጅ እቅፉ ውስጥ ስትገባ ጭምቅ አድርጎ እንደ ሎሚ ቢመጣት እንደ አይስክሬም ቢልሳት ምንኛ በወደደ። አቤት ሰውነት፣ አቤት የቆዳ ልስላሴ፣ አቤት አይን አፋርነት! በዚህ ላይ ልጃገረድ የሰራ አካላቱ በስሜት ነደደ። የሚንጠራራ የወንድነት ስሜቱ እንደ ቡና ሱስ ሲያዛጋ ተሰማው። ሰላማዊት አንገቷን እንደደፋች ከትንፋሹ ለማምለጥ ከጉያው ስር ገብታ ተሸጎጠች። የሌሎቹ አይን ፈጠጡ፣ ጎመሹ። በል ልቀቃት! ማን ፈቀደልህና ነው ለመንደላቀቅ? መቼ ተሰጠችህና ነው የምታሽኮረመማት? እየሳቁ አስጠነቀቁት። እማማ ወደሬ ስለ ሰላማዊት ልጃገረድነት ቅድስት የነገረቻቸውን አላመኑም ነበር።
ደግሞ የዛሬ ልጅ
ብለው ነበር የደመደሙት። ይሁን እንጂ ቅድስት እንደነገረቻቸውና ሰላማዊትም እየተቅለሰለሰች እውነቱን እንደገለጸችላቸው ወንድ ያልቀመሳት መሆኑ በ30 ብር የውርርድ ገንዘብ ተረጋገጠ። ልጃገረድ ሆና ከተገኘች ልቀጣ ብሎ ገንዘቡን ያስያዘውና የተረታው ቋሚ ደንበኛቸው ከተማ ነበር። ሰላማዊት ለመጀመሪያ ጊዜ ከወንድ ጋር እንድታደር በታዘዘችበትና ከባድ ሕመም ባስተናገደችበት በዚያ የማይረሳ ምሽት እሷ በስቃይ ስሜት እየተንሰቀሰቀች፣ ከተማ ደግሞ በደስታ ስሜት እየቦረቀ ነበር የነጋላቸው። ወይዘሮ ወደሬ ስለተወራረዱባት ብቻ ውጤቱን ቶሎ ማሳየት ነበረባትና ያለ ፍላጎቷ አብራው ባደረችበት ሌሊት እማማ ወደሬ በለስ ቀንቷቸው 30 ብር ሲያገኙባት እሷ ያገኘችው ትርፍ ደግሞ ለአዲሱ ስራዋ ጥርጊያ መንገዱን ማስከፈት ብቻ ሆነ። በዚያን ከተማ በጉልበት ታግሎ ድንግልናዋን በወሰደበትና የስቃይ ጩኸት አሰምታ ባለቀሰችበት ሌሊት የወደፊት ዝቃጩን የኑሮ ገፈት የምትጎነጭበትን በር ወለል አድርጎ ከፈተላት፣ ጋሬጣውን አስወገደላት። ከዚያን ጊዜ ጀምሮ ሰላማዊት የሴተኛ አዳሪነት ኑሮዋን አህዱ ብላ ተያያዘችው። ሴተኛ አዳሪነት አንድ ጊዜ ለስርቆሽና ለድብድብ መነሾ ይሆናል። አንዳንድ ጊዜ ደግሞ በሴተኛ አዳሪነት ስም ተመሳሳይ የወንጀል ድርጊት ይፈጸማል። አንዳንድ ሴተኛ አዳሪዎች በሌሊት ተነስተው የወንዱን ኪስ የሚደባብሱበትና አንዳንዴም ተባብረው በመቀጥቀጥ ሙልጭ አድርገው ዘርፈው የሚያባርሩበት ሁኔታ ይከሰታል። ይህን ድርጊት ለመፈጸም የሚደፍሩ ግን ጥቂቶቹ ናቸው። ሴተኛ አዳሪነትን የተቀላቀሉ አብዛኞቹ ሴቶች ከወላጆቻቸው ጋር ተጣልተው ቤታቸውን ጥለው የጠፉ፣ ትዳራቸው አማሯቸው የኮበለሉ፣ ወላጆቼ ለምን ተቆጣጠሩኝ፣ እንደፈለግኩ ብሆን ምን አገባቸው በሚል የአፍላ ጉርምስና ስሜት ተነሳስተው በሴተኛ አዳሪነት ጥላ ስር የተጠለሉ በመሆናቸው በሴተኛ አዳሪነት ስም የሚከናወን ዓይን ያወጣ ወንጀል ለመፈጸም የሚያበቃ የስነ ልቦና ዝግጅት ያላቸው አይደሉም። በዚህ ተግባር ላይ ከተሰማሩት መካከል ጥቂት የማይባሉት መግቢያ ቀዳዳው የጠፋባቸው፣ የህልውና ጉዳይ ሆኖባቸው አማራጭ በማጣት ለዚህ የከፋ ሕይወት የተዳረጉ አሳዛኝ የጀርባ ታሪክ ያላቸው ናቸው። ከነዚህ መካከል ረዳት ወገን አጥታ ዙሪያው ገደል ሆኖባት ስትንከራተት የቆየችው ሰላማዊት አንዷ ነች።
ኡኡቴ ቆዳዋን ስታዋድድ እኮ ነው።
ከወዲያ ማዶ ያለችው ሴተኛ አዳሪ ወዲህ ማዶ ላለችው
Fresh ስለሆነች ነው ባክሽ። ትንሽ ስትቆይ አይን ታወጣለች። ለመሆኑ ከማን በልጣ ነው እንደዚህ ሰው አያየኝ የምትለው? አደባባይ የሚወጣው እኮ በራሱ የሚተማመን ነው።
ይህ ሁሉ የሴቶቹ ምላስ እንደ እሳት የሚለበልባት ለምን እንደኛ ራቁቷን ሆና አደባባይ ላይ አልቆመችም? ለምን ደንበኞቻችንን ቀማችብን? ለምን ገበያችን ቀዘቀዘ? ሁሉ የሚሮጠው ወደ ወይዘሮ ወደሬ ቤት ሆነ በሚል ቁጭት ነው። በዚህ ላይ ደግሞ ጽጌ ከቤት ውስጥ ጥምድ አድርጋ ይዛታለች። ሴቶቹ እንዲዘልፏት እንዲሰድቧት የምታደርገውም ጽጌ ነች። ወይዘሮ ወደሬን ስለምትፈራ በጓደኞቿ በኩል ቁም ስቅሏን እያሳየቻት ነው። በእርግጥም አብዛኛው ጠጪ በሰላማዊት ምክንያት የወይዘሮ ወደሬን ቤት እያጣበበው ሄዶ ነበር። የሴተኛ አዳሪነት ሕይወቷ በአለብላቢ ምላሳቸው የሚጋረፉ ሴተኛ አዳሪዎችን ስድብ ችላ እንድትኖርና የተለያየ ጸባይ ያላቸውን ወንዶች በትዕግስት የማስተናገድ ግዴታ የተጫነባት ቢሆንም አማራጭ አልነበራትምና እያንገሸገሻት ቀጠለችበት። ሰላማዊት ከብዙዎቹ ሴተኛ አዳሪዎች ለየት ትላለች። በአጣብቂኝ ሱሪ ተወጣጥረው በቀዩ መብራት ላይ እንደ ብቅል የሚሰጡትን አትመስልም። አጭር ቀሚስ ለብሰው እርቃነ ገመናቸውን እያስጎበኙ የወንድ ዓይን ለመሳብ የሚቅለጨለጩት አይነት አይደለችም። ያንን እንዳትመስል አሮጊቷ የእማማ ወደሬ የመሸታ ንግድ እንቅፋት ሆኖባት ወይንም ዓይን አውጣ እንዳትሆን እማማ ወደሬ ተቆጥቷት አይደለም። አንገቷን እንድታቀረቅር ወደ ጓዳ ውስጥ እንድትሸሸግ የሚያደርጋት በስነ ምግባር ተኮትኩቶ ያደገች፣ በስነ ምግባር ታንጾ ባደገ ቤተሰብ ውስጥ የኖረች የቆፍጣና አርሶ አደር ልጅ በመሆኗ ብቻ ነው። ሰላማዊት የችግር ማዕበል እያንገዋለለ አምጥቶ ከዚህ አስቀያሚ ሕይወት ውስጥ ቢዘፍቃትም በዚህ ተግባር ላይ የተሰማሩ ብዙዎቹ የሚያደርጉትን ሳታደርግ አንገቷን እንዳቀረቀረች፣ እንዳፈረች፣ እንደተሽኮረመመች ለ4 ዓመታት ያክል ዘለቀች። አፍንጫ ጎራዳነቷ ውበቷን አደመቀው እንጂ አላደበዘዘውም። ሰላማዊት ብዙ ሰው ቢረባረብባትም ከሁሉ የበለጠ የምትቀርበውና ወዳጇ መሆኑ በብዙዎች ዘንድ እየታወቀ የመጣው ታደሰ ነው። ታደሰ መልኩ ጥቁር ሆኖ ረዘም ያለ ጉብል ነው። እሱ ሲመጣ ሰላማዊት ማንንም አታነጋግርም። ሄዳ እሱ ላይ ጥብቅ ነው። ይህ ሁኔታ በጽጌ አማካይነት ለሰፈሩ ሴተኛ አዳሪዎች ሁሉ ስለተወራ ታደሰ ብቅ ማለቱን ሲያዩ ስሟን እንደ ማስቲካ ሲያኝኩት ይውላሉ።
አሳበዳት እንጂ ነፍሷን አጠፋላት። ታደሰን አታውቂውም እንዴ? ደላላ ነበር እኮ። አረ በሌላም የሚጠረጠር ሰው ነው አሉ። አንዱ ሽማዬ ስለሱ ነግሮኛል። ነጭ ለባሽ ነው ተብሎ ይጠረጠራል ብሎ አጫውቶኛል። አረ እባክሽ ነጭ ለባሽ ምን አስነክቷት ይሆን እንደዚህ በፍቅር የከነፈችለት? ትቀልጃለሽ እንዴ? ያቅማታላ። ብር እንዳሸዋ ይበትንላታል። እስቲ ይታይሽ፣ ደላላ ነው። በዚህ ላይ ደግሞ በነጭ ለባሽነቱ መንግስት ይከፍለዋል። ገንዘብ ካለ በሰማይ መንገድ አለ ነው ነገሩ። ምን እያቀመሰቻቸው ይሆን ወንዶች ሁሉ እንደዚህ በሷ ላይ የሚረባረቡት? በእናትሽ ወረት ነው ባክሽ፣ ወረት። አዲስ ጀማሪ አይደለች፣ በወረት ነው እንደ ንብ የሚከቧት። የታደሰ ደግሞ ባሰ። ፍቅር ድብን አድርጎ ገሎታል እኮ። ምን ማለትሽ ነው? አሁን አሁንማ ግንባሯን ሳይሳለም አይውልም እኮ። እኔም ሳላየው ያልኩበት ቀን የለም። ምን ታደርጊዋለሽ? አጅሬ የወረት ፍቅር ነዋ።
ተንሾካሾኩባት። እውነትም ከዚህ ሁሉ የወንድ መንጋ መካከል ለታደሰ ልዩ ፍቅር ነበራት።
ታደሰ ፍቅሩን በብዙ መልኩ የሚገልጽላትና የሚያስፈልጋትን ሁሉ የሚያሟላላት የስካር ሳይሆን እውነተኛ ጓደኛዋ ነበር። ዛሬም እንደ ወትሮ ካፖርቱን ከላይ ጣል አድርጎ ባርኔጣውን ደፍቶ አንገቱ ላይ ሻርፕ ጠምጥሞ ተፍ ተፍ የሚለው ወደ እሷ ነበር። ከሁለተኛ ፖሊስ ጣቢያ ወደ ቀኝ ተገንጥሎ ወደ እሪ በከንቱ የሚወስደውን ቀጭን የአስፋልት መንገድ ተከትሎ ወደ ፍቅረኛው ወደ ሰላማዊት ለመድረስ እየተጣደፈ ነበር። ከምሽቱ 2 ሰዓት ሆኗል። በኃላፊ አግዳሚ ላይ አይኖቻቸውን እያፈጠጡ የሚያስፈራሩ ሴተኛ አዳሪዎች ብቅ ብቅ ማለት ጀምረዋል። በዚህ ሰዓት እብዱ ምንሽንሽ ከአካባቢው አይታጣም ነበር። አንዴ ወዲህ አንዴ ወዲያ እየዘለለ ድንጋይ እያነሳ ድንጋይ እየጣለ ይሯሯጥ ነበር። ሳንቲም ይለምናል፣ ከሰጡት ይቀበላል። ዝም ካሉት ደንታም የለው። ለሱ ቁም ነገር መዝለል መዝለል፣ ድንጋይ መፈንቀል፣ ድንጋይ ማንሳት፣ ድንጋይ መጣል ብቻ ነው። ዛሬ ግን በሱ ምትክ ሰካራሙ ታከለ ያንን የማያስከፍል ድራማውን እያሳየ ለሴተኛ አዳሪዎች መሳለቂያና መደበሪያ ሆኖላቸው ነበር። መጀመሪያ ቀይ አጣብቂኝ ሱሪ ለብሳ ጸጉሯን እንደ ገዳይ ጎፈሬ ወዳቆመችው ሴት ቤት ጥልቅ ብሎ ገባ። ሰካራሙ ታከለ ትዳሩን በመጠጥ ምክንያት ካፈረሰ በኋላ መቅኖ አጥቶ በደሞዝ ሰሞን ሲጠጣ ያገኘውን ሲጋብዝ፣ ሲሸልም፣ ሲበትን ይከርምና ባዶ ኪሱን ጨረቃ አስመስሎ መውጣት ልማዱ ነው። እንደምንሽንሽ ሊለይለት አንድ ሐሙስ ብቻ ነው የቀረው። ሴትዮዋ በሯን ዘጋችና
እሺ ሂሳብ በቅድሚያ
አለችው። ምንድነው ቅድሚያ ቅድሚያ የምትይው? ታምኚኝም አላት ልፍድድ ባለ የስካር ንግግር።
እፍ ሰውዬ ወሬ አታብዛ። የምትከፍል ከሆነ በቅድሚያ ክፈለኝ እሺ፣ አለበለዚያ ውጣልኝ፣ ገበያዬን አትዝጋ
አለችና አንባረቀችበት። ታከለ በጠጅና በአረቄ ብዛት የደነበሹ አይኖቹን ብልጥልጥ አድርጎ ሲመለከታት ተንኮል የቋጠረ አመፀኛ ዝንጀሮ እንጂ ለጉዳይ የገባ እንግዳ አይመስልም ነበር።
በላ ተናገር፣ ያለበለዚያ ውጣ።
የዘጋችውን በር መልሳ እየከፈተች ጮኸችበት። ቆይ ቆይ፣ እሺ ቆይ ቆይ አለና ወደ ኪሱ ገባ። ያገኘው 35 ሳንቲም ብቻ ነበር። እሺ ይኸውልሽ አትፈልጊ እየተንተባተበ ብልጭ አለባት። ከኋላዋ አሽቀንጥራ ስትወረውረው ከፊት ለፊቱ ካለው ቆሻሻ ውሃ ከሚወርድበት ቦይ ውስጥ ሂዶ ተወተፈ። ከዚያም እየተውተረተረ ተነሳና ሳንቲሞቹን መለቃቀም ጀመረ። እንደምንም ብሎ 25 ሳንቲም አገኘ። ትርኢቱን እያዩ ወደሚሳሳቁት ግራና ቀኙን ወደ ተኮለኮሉ ሴተኛ አዳሪዎች እየተመለከተ ይችን ፈላጊ ይችን ይችን እያለ ሳንቲሞቹን ሽክሽክሽክ ሲያደርጋቸው የበለጠ በሳቅ ፈነዱ።
አንተ ጠንባራ ሰካራም ድራሽ ይጥፋ። የቀረችህ እሷ ናት። ሂድና ለሚስት ቀሚስ ግዛበት ፉዞ።
የስድብ መዓት አወረዱበት። እሱም እየተንገዳገደ ቁልቁል ወረደ። ታደሰ ይህ ትርኢት የሚካሄድበትን አካባቢ አልፎ ወደ ሰላማዊት ዘንድ ሊደርስ ትንሽ ቀርቶታል። አስፋልቱን ከመሻገሩ በፊት ግን ቆም ብሎ ምን ይዞላት እንደሚሄድ አሰላሰለ። እንደ ሴተኛ አዳሪነቷ ሳይሆን እንደ ሚስቱ ያስብላት ስለጀመረ ወደ መኖሪያ ቤቱ የሚሄድ አባወራ እንጂ ወደ መሸታ ቤት የሚሄድ ጠጪ አይመስልም ነበር። ሰላማዊትም ከልቧ ስለምትወደው እሱ ከመጣ ሌላው ጠጪ ሰው መስሎ አይታያትም። እንደሚጨነቅላት ስለምታውቅ አጸፋውን ፍቅር እየሰጠችው ነው። ታደሰ ከማማው ደር ቤት ከፍ ብሎ ወደሚገኘው ሉካንዳ ቤት ገባና ከሽንጥ ስጋ ላይ 2 ኪሎ ግራም አስቆርጦ አስጠቅልሎ ሄደ። ወይዘሮ ደሬ ታደሰ ውለታ እየከበዳቸው ስለመጣ በሱ ምክንያት ሰላማዊትን ማክበርና መፍራት ጀምረዋል። ታደሰ ወደ ቤት ሊገባ ካለ በኋላ ምናምን እንዳቋረጠው ሰው ወደ ኋላው ሰግጠጥ አለና ቆመ። ቀስ ብሎ በጓሮ በኩል ዞረ። የጓሮውን በር ያለሱ የሚደፍረው የለም። ሰላምን ጥሪያት አላት ለጽጌ። ሰላማዊት ጽጌ ስትነግራት ሮጣ መጣች።
ውይ ታዴ!
እቅፍ አድርጋ ሳመችውና በእጁ የያዘውን ተቀበለችው። በጓሮ በኩል ዞሮ የገባው የያዘውን ሊሰጣት መሰላት። ድርጊቱ የበለጠ ገረማት። ማንም እሱ የሚያደርገውን አያደርግላትም። የፈለገውን ያክል ገንዘብ አስታቅፈዋት ቢሄዱ ታደሰ የሚያስበውን ያክል አስበውላት አያውቁም። በበዓላት ቀን ሹልክ ብሎ ይመጣና ገንዘብ ይሰጣታል። እንዳይደብርሽ እያለ ቲያትርና ሙዚቃ ቤት ወስዶ ያዝናናታል።
አይ ታደሰ፣ አሁንስ አበዛው። ምነው እሱ እንዲህ ተጨነቀ? እኔ ውለታ ሲበዛብኝ ደስ አይለኝም፣ ይከብደኛል። ከሌላው የተለየ ለሱ ምን የተደረገለት ነገር አለ?
ወይዘሮ ደሬ ስለ ታደሰ ተጨነቁ።
ታድዬ እቤት ትገባለህ ወይስ እዚሁ ጠላ ይዤ ልምጣ?
ስትል ጠየቀችው። እቤት አልገባም፣ እዚቹ ጓሮ ቁጭ ብለን ትንሽ አጫውቺኝና ጠላ ጠጥቼ እሄዳለሁ። አሁን አሁን የገባው ጠጪ ሁሉ እንደፈለገው እየጎተተ ሲያሻሻት፣ ሲያቅፋት፣ ሲስማት፣ ሲደባብሳት ማየት እያስጠላው መጥቷል።
እሺ የኔ ቆንጆ ይዤልህ ልምጣ
አለችና ተመልሳ ገባች።
ታዴ ወደ ቤት አይገባም እንዴ? ሰላም
አሉ ወይዘሮ ወደሬ።
ውጭ ይሻለኛል ብሎኝ እኮ ነው። አይበርደውም እንዴ? እዚህ ከሰው ጋር እየተጫወተ አይሻለውም?
አሉ የታደሰን ስሜት በሚገባ ያላጤኑና ቅናት ትንሽ በትንሹ እየቆጠንጠጠው የመጣ መሆኑ ያልገባቸው አሮጊት። ሰላማዊት ታደሰን ያገኘችው በዚያ ስራ ከተሰማራች ከ4 ዓመት በኋላ ነው። ባሳለፈችው የሴተኛ አዳሪነት ሕይወት ውስጥ በፍቅር አበድንልሽ፣ ተቃጠልንልሽ የሚሏት ጥቂቶች አይደሉም። አንዳቸውም ቢሆኑ ግን እንደ ታደሰ ሲያስቡላትና ሲጨነቁላት አልታዩም። ከታደሰ ጋር ከተዋወቁ ከ6 ወር በላይ ሆኗቸዋል። እየዋለ ሲያድር ታደሰን የሚሰማው ስሜት እየተለወጠ መጥቷል። ከሱ ሌላ ማንም ወንድ እንዳይነካትና ቀና ብሎ እንዳያያት ነው ፍላጎቱ።
ስራ እንዴት ነው ታዴ?
አለችው እዚያው በጓሮ በኩል ከቤቷ ውሃ ልክ ላይ ተቃቅፈው እየተጫወቱ። በጣም ጥሩ ነው። በሁሉም ነገር እግዚአብሔር እየረዳኝ ነው። ገንዘብ አጥቼ አላውቅም። ፍቅር ከአንቺ አገኛለሁ። የአእምሮ ሰላም የሚያሳጡኝ ነገሮች ቀስ በቀስ እያስወገድኳቸው ነው። ታደሰ ሽፍን ኮፍያ ከአናቱ፣ ፎጣ ከአንገቱ፣ ካፖርት ከትከሻው ላይ ተለይቶት አያውቅም። ይህ አለባበሱ ደግሞ ራሱን ከብርድ ለመጠበቅ ሳይሆን ራሱን ላለማሳወቅ የሚያደርገው ጥረት ይመስል ነበር።
ታዴ ለፋሲካ እዚህ አድረህ አብረን የምንፈስከው አይደል?
ሰላምዬ፣ እግዚአብሔር ልቤን ያሳካልኝ እንጂ ከፋሲካ ወዲህ ሳንጠቃለል እንቀራለን ብለሽ እስከዚያ ድረስም አንቆይም። ሰላማዊት በታደሰ አነጋገር ውስጥ ውስጡን በደስታ ተፍነከነከች። አብራው እስከ መጨረሻው እንድትኖር ፍላጎቱን ሲገልጽላት አንቃ ልትስመው ከጀለች። ከዚህ እንደ ኮሶ ከመረራት ሕይወት ተላቃ ከምታፈቅረው ሰው ጋር በትዳር ተሳስራ የመኖሩ ጉጉት እንደ ህልም ሆኖ በሚታያት ሰዓት ይህንን የምስራች ሲያበስራት ብድግ ብላ እልልታዋን አታቀልጠው ነገር ውስጧ በደስታ እየፈነደቀ አውቃ ልትሽኮረመም ፈለገች።
ትቀልዳለህ እንዴ ታዴ? ዝም ብሎ ተያይዞ መሄድ አለ እንዴ? ይህንን ስታስብ እኮ በቅድሚያ ማጣራት ያሉብህ ብዙ ነገሮች አሉ። መጀመሪያ የኔን ሐሳብ፣ ከዚያ የእማማ ወደሬን ፍቃድ፣ ከዚያ በቃ ብዙ ነገሮች አሉ።
አይኖቿን በፍቅር ስልምልም አድርጋ ከንፈሩን ሳመችው። ሰላምዬ፣ አንቺን ሐሳብ አውቀዋለሁ። እኔ እንደማስበው ይሆናል የሚል እምነት አለኝ። ፍቅር በመካከላችን እስካለ ድረስ ሐሳባችን የሚለያይ አይመስለኝም። እትዬ ወደሬም ቢሆኑ እኔና አንቺ ከምናስበው ውጭ ያስባሉ ብዬ አልገምትም። እሱም ሳም አደረጋት። ቤት ተከራይቶ ጥቂት ከተደራጀ በኋላ በባልና ሚስትነት ተጠቃለው አብሮ እንዲኖሩ እንጂ ከሚንጋጋው ጎረምሳ መንጋጋ የሚወዳትን ልጅ እንደ ቀበሮ እየተናጠቀ መዝለቅ አልፈለግም። ያዘው በለው ሄደ ኳ ኳ። በወይዘሮ ወደሬ ቤት ውስጥ ባሉ ጠጪዎች መካከል ጸብ ተፈጠረና ቤቷ በቋቋታ ተሞላች።
ወይኔ ታድዬ!
ሰላማዊት ደነገጠችና ታደሰ ጉዬ ውስጥ ሽጉጥ አለችበት።
ታደሰ ታደሰ፣ ምን ነው ዝም አልክ? ኧረ እባክህ ዕቃ ያለቀ።
ወይዘሮ ወደሬ ወደ ጓዳ ወደ ታደሰ ሮጡ። ብርጭቆ፣ መለኪያ፣ ጠርሙስ እንደ ድንጋይ ለመፈናከቻ አገልግሎት ዋሉ። የተሰረቀው ሰው ገዛኸኝን አንቆ ይጮኻል። ገንዘቤን፣ ገንዘቤን፣ ገንዘቤ፣ ብሬን! አይዞት እማማ አረጋ ይበሉ፣ ግድ የለም ይሄ የእኔ ስራ ነው። አረጋጋቸውና ቆፍጠን ብሎ ወደ ውጭ ሮጠ። ከምን ጊዜው ይዟቸው እንደመጣ አይታወቅም። ሶስት የታጠቁ ፖሊሶች ደረሱ። እጅ ወደ ላይ እንዳትንቀሳቀስ። በታደሰ ጥቆማ መሰረት ፖሊሶቹ በገዛኸኝ ግንባር ላይ ደቀኑበት። እኔ አይደለሁም እሱ ራሱ ነው ወርውሮ የመታኝ፣ እሱን ያዘው ጮኸ። ታደሰ ገዛኸኝን በደንብ ያውቀዋል። ያሰለቸ ኪስ አውላቂ ነጣቂ ነው። ጸቡ ሊነሳ የቻለው እዚያ መጠጥ ቤት ውስጥ ከጎኑ ቁጭ ካለው ጠጪ ኪስ 50 ብር መንትፎ በአጋጣሚ ተነቅቶበት ነው። ሰውየው አንገቱን አንቆ ጮኸ። ሌባ ሌባ! ገንዘቤን አምጣ ገንዘቤን! ተጠመጠመበት። በዚህ ጊዜ ከጎኑ የነበረው የሌባ ጓደኛ አየለ ገንዘቡ የተሰረቀበትን ሰውዬ በቦክስ አፍንጫው ላይ ሲያጎነው የመለኪያና የብርጭቆ ጦርነቱ ተነሳ። ታደሰም ወደ ጓሮ ይዞረው ለካስ ገዛኸኝን ስላየው ነበር። ይህ ነገር እንደሚፈጠር አስቀድሞ ስለገመተ ከጓሮ ቁጭ ብሎ በንቃት እየተጠባበቀው ነበር። በዚሁ መሰረት ገዛኸኝ ኪሱ ሲፈተሽ አራት ባለ 10 ብር ኖቶችና 10 ባለ 1 ብር ኖቶች ተዘረፍኩ የሚለው ግለሰብ በሰጠው ቃል መሰረት ሳይጨምር ሳይቀንስ አንድ ላይ ጥቅልል ብለው ተገኙ። ገዛኸኝም ከኋላው በፖሊሶች እየተገፈተረ ወደ ፖሊስ ጣቢያ ተወሰደ። ከቀኑ 11 ሰዓት ሆኗል። እማማ ወደሬ ጸበል ጻዲቅ ተጋባዦቻቸውን ለማስተናገድ ጉድ ጉድ እያሉ ናቸው። ወዳጃቸው ታደሰንም ጸበል ቅመስልኝ ብለው ስለጠሩት በጊዜ ተገኝቷል። ሌሎች ጸበል ጻዲቅ እንዲቀምሱ የተጠሩ እንግዶችም የእማማ ወደሬን ቤት አጨናንቀውታል። ከፊሎቹ ደጅ አግዳሚ ወንበር ላይ ተኮልኩለው ጸበል ጸዲቁን እየቀማመሱ ይጫወታሉ። ጥሪ ሳይደረግለት ጸበል ጸዲቅ ለመቅመስ በራሱ ፍላጎት የመጣ እንግዳም አለ። እብዱ ምንሽንሽ ከአጥሩ ውጭ ድንጋይ ላይ ተቀምጧል። የሰፈሩ ሰዎች ለምደውታል። እሱ ለማዳ እንስሳ እንጂ እንደ እብደቱና እንደ አስፈሪነቱ ተናካሽ አውሬ አልነበረም። የአንዳንዱ እብድ ጥሩ ጸባዩ ሰው ያለመንካቱ፣ ጉዳት ያለማድረሱ ሲሆን፣ አንዳንዱ እብድ ደግሞ ሰው አያሳየኝ በሚል ልክፍት የተለከፈ ይመስል ድንጋይ ተሸክሞ መንገደኛውን ሁሉ ሲያስበረግግ የሚውል ነው። ምንሽንሽ በፍጹም ሰው አይነካም። ዛሬም እንደ ወትሮው ሰውነቱ በምናምን ተድበስብሶ አመድ ላይ የተንከባለለች እንትን መስሏል። ወይዘሮ ደሬ ወደ ደጅ ወጣ ሲሉ ምንሽንሽን አዩት።
ምንሽንሽ እንደምን ዋልክ? እንካ
አሉና ኩባያ ቀበሉት። ምንሽንሽ አንገቱን በአክብሮት አቀርቅሮ ኩባያውን ተቀበለ። የሚያውቁት ምንም መስሎ አይታያቸውም። የማያውቁት ግን ድንገት ሲያዩት ይደነግጣሉ። ምንሽንሽ ዛሬም የለበሳት ያቺኑ ቀንም ሆነ ማታ ከላዩ የማትወልቀውን ጭቅቅት የበላትና የተበጫጨቀች ሱሪውን ነው። ፀሐይ አያቃጥለው፣ ብርድ አይበርደው፣ ቅማል አያሳክከው፣ ለሁሉ ነገር ደንታ ቢስ ነው። ከላይኛው ከንፈሩ ላይ የበቀለው ጢሙ አድጎ እየተዘቀዘቀ የፍየል ቀንድ መስሏል። ፊቱም ደም የማይዘዋወርበት ያልታሸ ቁርበት መስሏል።
በስመ አብ ወልድ
አለች ከዚህ ቀደም ምንሽንሽን አይታ የማታውቅ አንድ ልጅ እግር የጸበል ጻዲቅ ተጋባዥ በግርምት አፏን በእጇ እያሸፈነች።
አይዞሽ፣ ምን ነው አታውቂውም እንደ ምንሽንሽን?
አጠገቧ የነበሩት አሮጊት በድንጋጤ የተሸማቀቀችውን ልጅ አተኩረው እያዩ
አሁን ተነስቶ በድንጋይ ቢጨርሰንስ?
አለች በፍርሃት ተውጣ።
አይዞሽ የኔ ልጅ አትፍሪ። ምንሽንሽን ድንጋይ ይዘሽ ብታሯሩጪው እንኳ የሚሸሽ እንጂ የሚተናኮል አይደለም፣ አህያ ነው
በማለት ሊያረጋጓት ሞከሩ። የአሮጊቷ አነጋገር ልጅቷን ሊያረጋጋት አልቻለም። እሷ እንደዚያ ተጨነቀች እንጂ ምንሽንሽ እንደሆነ ዳቦ እየገመጠ በጠላ ከማወራረድ ውጪ የሚያስበው ሌላ ጉዳይ አልነበረውም። ሐሳቡ በሙሉ በጠላውና በዳቦ ላይ ተጠምዷል። ሌሎቹም እንደ ዝንጀሮ ቁጢጥ ብለው ዳቦውን ስለሚገምጡ እብድ እያወሩ ነበር። ፍቅር ነው ያሳበደው ይባላል አለ አንዱ። ፍቅር ደግሞ ያሳብዳል እንዴ? ሌላው። እሱን የደረሰበት ነው የሚያውቀው። ምን ማለትህ ነው? እንኳን ማሳበድ ሕይወት ያስጠፋ የለም እንዴ? ሮሚዮና ጁልየትን አላነበብክም መሰለኝ። ኦቴሎ ዴዝደሞናን የገደላትና በኋላ የሞተላት በፍቅር ምክንያት አይደለም እንዴ? ፍቅር ይዞ አያውቅ እንደሆነ እንጂ ምንሽንሽም በጤነኝነቱ ጊዜ እናውቀዋለን የሚሉ ሰዎች ሲናገሩ የሰማሁት አንተ ከምትለው የተለየ ነው። ብዙ ሰው የገደለ አረመኔ ነበር አሉ። የሟቾቹ ዘመዶች ተከታትለው ሊያገኙት ባለመቻላቸው በሴት ካጠመዱት በኋላ መድኃኒት አጠጥተው ጨርቁን ጥሎ እንዲሄድ አደረጉት ሲባል የሰማሁት። አቤት አቤት የሰው ወሬ አለ ከወዲያ ማዶ የተቀመጠው። እሱ ደግሞ ስለ ምንሽንሽ የሰማው ሌላ ነበር። ሰው እየፈጠረ የሚያወራው ወሬ አስደንቆት፣ በእናታችሁ ሰው ዝም ብሎ ሲያወራ አይገርምም? እኔ የሰማሁት እናንተ ከምትወሩት ፍጹም የተለየ ነው። ሰውየው በጣም የተማረና ፈረንጅ ሀገር ብዙ ዓመት የኖረ ነው አሉ። ያበደው ደግሞ በትምህርት ብዛት አንጎሉ ተቃጥሎ ነው አሉ። ሌሎቹ የተናገሩት ሐሰት፣ ሌሎቹ የሰሙት የፈጠራ ወሬ፣ እሱ የሰማው ወሬ ግን እንከን የሌለበት እውነተኛ ታሪክ መሆኑን ለማስረዳት ቀበጣጠረ። ታደሰ ስለ እብዱ ምንሽንሽ የተለያዩ ወሬዎችን ሰምቷል። እሱ የሰማውንም ያልሰማውንም እየጨማመሩ ሲያወሩ እያዳመጠና እሱ የሚያውቀውን እውነታ በልቡ እያብሰለሰለ አይመቀስ አያንበሴ መጨረሻ እንዲህ ይሁን ሲል በልቡ አወራ። የእብደቱ መንስኤ በትምህርት ብዛት አለመሆኑን በሚገባ ያውቃል። ይሁን እንጂ አሁን እንደሚባለው ወይ በፍቅር ወይ በጭካኔ ወይ በመድኃኒት ወይንም ደግሞ በእነዚህ ሁሉ ምክንያቶች በእብደት ላይ ሌላ እብደት እየጨመረ የእብደትን ሪኮርድ የሰበረ አዲስ ፍጡር ስለመሆኑ ግን እርግጠኛ መሆን አይቻልም። ምናልባት በፍቅር ማበድ ከዚያም መዳን፣ ቀጥሎ በመድኃኒት ማበድ ከዚያ መዳን፣ በጭካኔ ብዛት ለእብደት ተዳርጎ ጨርቅ መጣል። ማን ያውቃል? ሌላውም እንደዚሁ ስለ ምንሽንሽ ቢጠየቅ ሌላ የእብደት ምክንያት ሊጨምርለት ይችላል። ሰላምዬ፣ አንቺስ ስለ ምንሽንሽ እብደት የሰማሽው የለም? እየሳቀ ጠየቃት። ገለል ብለው ሁለቱ ከቤቷ ጥግ ተቀምጠው ነበር። ሰላማዊትም እየሳቀች
አይ ታዴ፣ እንኳንስ ስለ ምንሽንሽ እብደት ላጠና ይቅርና ስለ ራሴ ሕይወት ስለ ራሴ እብደት የማሰላስልበት ጊዜ የለኝም።
አንቺ ደግሞ ታሳብጃለሽ እንጂ ታብጃለሽ እንዴ ሰላም?
ማንን ነው ደግሞ የማሳብደው?
ጨዋታውን ወደዋለች። የታደሰን የፍቅር ጽናት ከአንደበቱ እንደ አዲስ መስማት ያስደስታታል። ፍቅር እንደሚያሳብድ እየሰማሹ መሰለኝ። እና ያው ነዋ። ፍቅርሽ እኔንም እንዳያሳብደኝ ማሰብ አለብሽ።
ያንተም ፍራልኝ እንጂ እኔ እንደማይነካህ እርግጠኛ ነኝ ታዴ። ሰውን የሚያሳብድ ፍቅር የፍቅር ወንጀለኛ ነው። የእኔ ፍቅር ወንጀለኛ ሳይሆን ጤናማ ፍቅር ነውና አይዞህ አትፍራ።
እብዱ ምንሽንሽን በሐዘኔታ እያስተዋለች ሳም አረገችው። ልክ ነሽ ሰላም። ጤናማ ፍቅር አፍቃሪና ተፈቃሪን የሚያስጨንቅ የሚያሳብድ መሆን የለበትም። ጤናማ ፍቅር መተሳሰብን፣ አንቺ ትብሽ አንተ ትብስን የሚፈጥር በጋብቻ አጣምሮ ቤተሰብን ለማፍራት የሚያስችል የህይወት ቅመም ነው።
በትክክል።
እና?
እናማ ያው እንዳልከው ነው ታዴ።
የአንቺ ሐሳብ ምንድን ነው ሰላም? የኔን ዳርዳር እያልኩ ስገልጽልሽ ኖሬያለሁ። የኔ ብቻውን ደግሞ ውጤት ሊኖሩ ስለማይችል በአንድ እጅ ማጨብጨብ እንዳይሆን እሰጋለሁ።
ታዴ ዛሬ እኮ ጸበል እንድትቀምስ እንጂ ሚስት እንድትለምን አልተጠራህም።
የተለመደውን የከንፈር ካሳ ልትሰጠው አንገቷን ቀና ካደረገች በኋላ መቀበጥ መሰላትና እያማራት ተወችው። ይህን የሚጫወቱት ሰው እንዳይሰማቸው አፍ ለአፍ ገጥመው ነበር። የምጠጣው ጠላ አስካሪ ፈሳሽ ሳይሆን ፈዋሽ ጸበል እንዲሆንልኝ በዛሬው ዕለት ሐሳቤ ልትደግፊ ምኞቴን ምኞትሽ ሊሆን በእትዬ ወደሬ የማርያም ጸበል ፍቅራችንን እንድትለመልምና አንድ ሆነን እንድንጠመቅ ፍላጎትህ ፍላጎቴ ነው በይና ቃል ግቢልኝ።
ተነስ ወደ ጓዳ እንግባ።
እጁን ሳብ አድርጋ አስነሳችው። አነጋገሩ ልቧን ነካው። የሆነ ስሜት ተሰማት። እንዲህ እንደዋዛ እሱ ደጋግሞ እየጠየቃት እሷ እየሳቀች ስታሳልፈው እውነቱ ሁሉ ቀልድ ይሆንና እምቢ ካለችኝ ሁለተኛ አልጠይቃትም ይልና በእማማ ወደሬ ማርያም ጸበል ስትይ የልብሽን ግለጪልኝ እያለ ሲማጠናት አይሆንም ብትለው በዚሁ አኩርፎ እስከ መጨረሻው የሚሄድ መሰላትና ሐሳቧን ልትገልጽለት ምኞቷን ልታስረዳው ማንም ሰው ወደሌለበት ወደ ጓዳዋ ውስጥ ይዛው ገባች። ቀና ብላ ልብ በሚሰርቁ አይኖቿ በልምጥምጥ አስተያየች ተመለከተችው።
ታድዬ እውነቱን ንገሪኝ ነው ያልከኝ?
አሁን የኔ ቆንጆ፣ እስቲ ዛሬ ደስ ይበለኝ። ትክ ብሎ ተመለከታት። ከአይኖቿ ውስጥ ፍቅሯን፣ ከአይኖቿ ውስጥ ፍላጎቷን፣ ከአይኖቿ ውስጥ ስሜቷን አጠናው። ሐሳቡን እንደተቀበለችው ፍላጎቱ ፍላጎቷ እንደሆነ ልትገልጽለት ቀና ስትል አይኖቿ እንባ ቋጠሩባት። የፍቅር እንባ፣ የደስታ እንባ፣ የሐሴት እንባ። አጋር መከታ የሚሆን የሚወድ የሚያፈቅር ባል በባልነቱ ብቻ ሳይሆን በብዙ ነገር አለኝታ ነው። እንደ አባት እንደ ወንድም የሚያኮራ የሚያጽናና፣ እንደ እናት የሚያስብ እውነተኛ ባል መመኪያ ነው። ሰላማዊት መድረሻ አጥታ የኑሮ ዝቃጭ የሆነው የሴተኛ አዳሪነት ኑሮ አስጠልቷት አንገሽግሿት መውጫ ማምለጫ ስትፈልግ ታደሰን የመሰለ እውነተኛ ፍቅርን እየለገሰ ከዚህ አስከፊ ኑሮ ምንጥቅ አድርጎ አውጥቶ ለትዳር የሚያጫት አፍቃሪ ሲጥልላት እንዴት እምቢ ትበል? ጭካኔውን ከየት ታምጣው? ከደስታዋ ብዛት የተነሳ እምባዋ በዓይኖቿ ግጥም ብሎ ሞላ።
ሐሳብህ ሐሳቤ፣ ምኞትህ ምኞቴ ነው ታድዬ።
ከንፈሩን ስትስመው በዓይኖቿ ላይ ያጤዙት የእንባ እንክብሎች ክብልል ክብልል እያሉ ወረዱ። መርካቶ እንደ ልማዷ በመተረማመስ ላይ ትገኛለች። የእህል በረንዳ በጆንያ ተጣቧል። ከጠቅላይ ግዛቱ በመጡ የጭነት መኪኖች ተሞልቶ መረማመጃ የለም። የእህል ነጋዴዎች ለስንዴው፣ ለገብሱ፣ ለጤፉ፣ ለማሽላው፣ ለአተር፣ ለባቄላው በአጠቃላይ ለእህል ዘር ባወጡት ተመን መሰረት ጆንያው ከሚዛኑ ላይ በግዙፍ ተሸካሚዎች እየወደቀ ሲነሳ 100 ኪሎ ግራም የሚመዝን መሆኑ አጠራጣሪ ነው። በእህል በረንዳ አካባቢ በድለላ ስራው ወደር የማይገኝለት ቀልጣፋው ታደሰም በነጋዴዎችና በሻጮች መካከል እየተራወጠ የድለላ ስራውን ያቀላጥፈዋል። ሻጮቹም ሆነ ነጋዴዎቹ ለሁሉም ነገር አድራጊ ፈጣሪ አድርገው እስከሚያምኑበት ድረስ በድለላ ስራው የረቀቀ ሰው ነው። መቼም አንዳንዱ በተሰማራበት ሙያ ይቀነዋል። ታደሰ በተለይ ዛሬ ሁለመናው በደስታ ስቆ ስራውን እያቀላጠፈው ነው። ፋሲካ ሊፈሰክ 2 ሳምንት ብቻ ቀርቶታል። ሰላማዊት የሱ የግሉ ብቻ የምትሆንበት ያለ ተሻሚ ፍቅሩን በግሉ የሚያጣጥምበት ቀን ደርሶለታል። በዚህ ላይ ደግሞ ጥሩ ቤት አግኝቷል። ጉለሌ አካባቢ የተከራያት ክፍል ከአንድ ትልቅ ግቢ ውስጥ የምትገኝ ስትሆን አከራዮቹ ዋናውን ቤት በመኖሪያነት ሲጠቀሙባት፣ ይችኛዋን ደግሞ ሲያከራዩት ኖረዋል። ታደሰ ቤቷን በደንብ አጸድቶ ቅድሚያ የሚሰጣቸውን ቁሳቁሶች አሟልቷል። አልጋ፣ ጠረጴዛ፣ ወንበር፣ መደርደሪያ፣ ሳህኖች፣ ድስቶች፣ ብርጭቆዎች። አዲስ የትዳር ህይወት ለመጀመር ቅድመ ዝግጅቱን እያፋጠነው ነው። በዚህ ላይ ደግሞ ቀንደኛ ቀንደኛ የሆኑትን ወንጀለኞች እያስለቀመ ነው። ትዳር በቀኝ በኩል ወደ እሱ ስትመጣ፣ በግራ በኩል ደግሞ አጥፊዎችን እያስቀጣ ውጤት እያገኘ የሄደበት ወቅት ስለነበረ ከምን ጊዜውም የበለጠ ደስተኛ ሆኗል። ዛሬም በመደበኛ ስራው ላይ እንዳለ አንዲት ልጅ ልትፈልገው መጣች።
እባክህ ያንን ሰው ጥራልኝ
አለችው ወጣቷ ወደ ታደሰ እየጠቆመችው። የቱን? አለ ጩሎ።
ያንን ረጅሙን ጃኬት የለበሰውን ታዴን።
መለያውን ነገረችው። ስሙን ልጁ እንደሚያውቀው ሁሉ ታዴን አለችው። ታደሰ ምንጊዜም ቀን ቀን የሚለብሰው ሹራብ ወይንም ጃኬት ነው። እንደዚያ የሚያደርገው ራሱን ላለማሳወቅ ነው። ጠዋት በዚህ ሁኔታ የተመለከተው ሰው አመሻሽ ላይ ሽፍን ባርኔጣ አድርጎ ሻርፕ በአንገቱ ላይ ጠምጥሞ ካፖርቱን ደርቦ ሽማግሌ መስሎ ሲታይ እሱ ነው ማለትን አይደፍርም። በጣም ይለዋወጣል። ልጁ እንደተላከው እየሮጠ ሄደ። ጋሽ ያቺ ልጅ ትጠራውታለች።
ወደ ልጅቷ በጣቱ ጠቆመው። ታደሰ ሰላማዊትን ሳያት ደነገጠ። እሷ በመሆኗ ደስ ቢለውም ስራ ቦታው ድረስ የመጣችበት ምክንያት ደግሞ አስደነገጠው። እየበረረ መጣና እቅፍ አድርጎ ሳማት። ምነው ሰላም፣ ደህና አይደለሽም እንዴ? ተጨንቆ ጠየቃት።
ቶሎ በል እባክህ፣ ማማን በጣም አሟቸዋል።
ይህን ያክል ባሰባቸው?
ታዴ ሙት በጣም ባሰባቸው። የሚሞቱ እየመሰላቸው ታዴ ታዴ እያሉ ወተወቱን። የሚሞቱ ከሆነ ዓይንህን ሳዩ ቢሞቱ ጸጸት ይሆንብሃል ብዬ ነው ስሮጥ የመጣሁት።
ወይዘሮ ወደሬ ሰሞኑን ጤናቸው ትንሽ ተጓድሎ ነበር። የታደሰ ውለታ እጅግ ሲከብዳቸው ሰንብቷል። እንደ ምኞታቸው በአንድ ነገር እንኳ ሳይክሱት በበሽታ በመውደቃቸው የእሱ ነገር ጨንቋቸውን የከረሙት። ታዲያስ እማማ ዛሬ እንዴት ነዎት? ተሻሎት? ከግርጌያቸው ቁጭ ይልና ጀርባቸውን እሽት እሽት እያደረገ ሲያቃስቱ አብሮ እያቃሰተ ያስታመማቸዋል። ወደ ቤት ሲገባ ባዶ እጁን ገብቶ አያውቅም። ምናምን ጥቅልል እያደረገ ነው። ስጋውን፣ ብርቱካኑን፣ ሙዙን፣ ለስላሳውን። በዚህ ሁኔታ ከ10 ቀን በላይ ታመሙ። ዛሬ ግን ባሰባቸው። ለዚህ ነው ሰላማዊት ወደ ታደሰ የሮጠችው። ታደሰ ሳያቅማማ መጣሁ ጠብቂኝ አለና ምክንያቱን ለባለ ጉዳዮች አስረድቶ ከሰላማዊት ጋር ተያይዘው ታክሲ ውስጥ ገቡ። ከቤት ሲደርሱ ግን ወይዘሮ ወደሬ እነሱ እንደገመቱት ብሶባቸው ሳይሆን መለስ ብሎላቸው ነፍሳቸውን አውቀው አገኟቸው።
ታዴ ሙት ገዳም ነህ። ወደ አንተ ለመምጣት ስነሳ እኮ አበቃክተው ነበረ። እኔ እንዲያውም እስከምንመለስ ድረስ ልቤ ፈርቶ ነበር
አለች ሰላማዊት ታደሰ ላይ ጥምጥም እያለች።
ታዴ ታድዬ
አሉ አሮጊቷ ታደሰን በልጅ ዓይን እያስተዋሉ።
ከሞት ተረፍኩ። ነፍሴ ትንሽ መለስ አለች። አቤት አቤት አቤት! ለመሆኑ ከምኔው መጣህ ልጄ?
ፍጥነቱ ገርሟቸው እንደ ሮጠ ሰው ቁና ቁና እየተነፈሱ ጠየቁት። አሁን እንዴት ኖት ማማ? ትንሽ ለቀቅ አደረጎት? ትኩሳታቸውን ለመለካት ግንባራቸውን እየዳበሰ ጠየቃቸው።